ጤና ይስጥልኝ ወርቅነህ፣ እንዴት አለህ?
እንደምን ዋልክ ሰለሞን?
መጀመሪያ ቀደም ሲል ለአድማጮች እንደ መንደርደሪያ ጥያቄህን ወይም ደግሞ ያለውን ጉዳይ ለመግለጽ ሞክሬያለሁ፣ ግን ካንተ ማረጋገጫ ፈልጋለሁና ጥያቄውን ለተቋም አቅርበሃል፣ የልዝመት ጥያቄውን።
መልካም። አዎ፣ እኔ ጥያቄ አቅርቤያለሁ። በደብዳቤ ነው ተቋሙን የጠየቁት። ሐምሌ 8 ቀን ነው ያስገባሁት። ይሄ ደግሞ መከላከያ ሰራዊት መግለጫ አውጥቶ ነበር። እንዲሁም የአዲስ አበባ ከተማ አስተዳደርም መግለጫ አውጥቶ ነበር። ያንን ማንኛውም ሰው ድጋፍ ማድረግ እንዳለበት፣ ከመከላከያው ጎን መሰለፍ እንዳለበት፣ እንዲሁም መከላከያ ሰራዊት ከአሁን በፊት ሰራዊቱ አባል የነበሩ በክብር የተሰናበቱ ወደ ሰራዊቱ እንዲቀላቀሉ የሚል መግለጫ ማውጣቱ ይታወሳል። ያንን በማየትም እኔ እንግዲህ ለመቀላቀል ነው ሰራዊቱን ተቀላቅዬ ማንኛውንም ግዳጅ ለመወጣት ደብዳቤ ያስገባሁት ማለት ነው። ለተቋሙ ማስገባቴ ደግሞ ትክክል ነው።
እንደው መነሻህ ምንድነው ሊባል ይችላል?
መልካም። እንደሚታወቀው ኢትዮጵያ በሁሉም አቅጣጫ ተወጥራ ነው ያለችው፣ በውጩም በውስጥ ማለታችን ነው። ጫነው በአንድም በሌላም መንገድ አገር በትናለው እያለ የሚንቀሳቀሰውን ሽፍታ ለመመለስ የሚደረጉ ነገሮች እንዳሉ ማሳያዎች፣ በርካታ ማሳያዎችን ማየት ይቻላል። ለምሳሌ በመከላከያ ሰራዊታችን ላይ በርካታ ጉዳት፣ በርካታ አሰቃቂ ነገሮችን መፈጸሙ ይታወቃል። እንዲሁም ደግሞ ማይካድራ አካባቢ በሚባለው አካባቢ በርካታ ንጹሐን፣ በሺዎች የሚቆጠሩ ንጹሐን ዜጎች በአንድ ቀን መጨፍጨፉ የሚታወቅ ነው። ይሁን እንጂ እነዚህ የውጭ ሀገራት ይሄ ቡድን ያደረገውን አንድም ቀን እንኳን ተሳስተው በሚዲያዎቻቸውም ሆነ ራሳቸው ባለስልጣናቱ አንድ ቀንም እንኳን ሲናገሩ ሰምተህ አታውቅም። ይሄ አንዱ ማሳያ ነው። ኢትዮጵያን እንድትበታተን የማድረግና የተበተነውን አካል ለመሰብሰብ የሚደረግ ነገር ነው። ይህ ደግሞ ያማሃል። ምክንያቱም እነዚህን ነገሮች ስታይ ከዳር ሁነህ አይደለም፣ በነገራችን ላይ ዳር ላይ ተቀምጣ አይደለም ለውጥ ማምጣት መቀላቀል መቻል አለብኝ ብዬ የተነሳው ይሄ የውጩም የሀገር ውስጥ ሀገር ለመበታተን እየተንቀሳቀሰ ያለው አካል እንድትነሳ ያደርግሃል። እንድነሳ ያደርገኝ መነሻውም ይሄ ነው። እንግዲህ እኔ ተቀላቅዬ ከዛ ቦታ አብሬ መስዋዕት መክፈል አለብኝ ከሚል ነው መነሻ።
ስለዚህ አሁን የሀገር መከላከያ ሰራዊት አባላትን በመቀላቀል አንተም ግንባር ድረስ በመሄድ የህግ ማስከበር ዘመቻውን መቀላቀል ፍላጎት አለህ። ለዚህም እርግጠኛ ነህ፣ ቁርጠኛ ነህ?
Definitely ከቁርጠኛ በላይ ቁርጠኛ ሆኜ ነው። ማንም ገፋፍቶኝ አይደለም። ማንም ጫና ፈጥሮብኝ አይደለም። በፍላጎት መከላከያውን መቀላቀል መቻል አለብኝ ከሚል በመነሳት ነው ደብዳቤውን ያስገባሁት። ይሄ ደግሞ እጅግ ቁርጠኛም ስለሆንኩ ነው። ደግሞ እቀላቀላለሁ፣ ተስፋ አደርጋለሁ።
አሁን ደብዳቤውን ለተቋምህ አስገብተሃል እና ጥያቄውን ስታቀርብ በራሱ ተቋምህ ምን እንዲያደርግልህ በመፈለግ ነው?
እኔ እንደምታውቀው ለ10 ዓመት ያክል በጋዜጠኝነት አገልግያለሁ። ከዩኒቨርሲቲ ከወጣሁ ጀምሮ ቴሌቪዥን ላይ 6 ዓመት፣ ሬዲዮ ላይ 4 ዓመት አገልግያለሁ። እየሰራሁም ነው የምገኘው። ስለዚህ አሁን የሆነ ቦታ ላይ አይደለም ተነስተህ የምትሄደው እና ፈቃድ የጠየቁት ምንድን ነው? አንደኛ ይሄንን ፈቃድ ይሄንን ደብዳቤ ሳስገባ ሄድ እሱ ወደ መከላከያ ተቀላቅሏል ተብሎ ያው የሚከፈል ደሞዝ አለ። ደሞዜ እንዳይሆን እፈልጋለሁ እስካለው ድረስ ይሄንን ለማሳወቅ ነው። ሁለተኛ ደግሞ ሰላም ሆኖ መከላከያ ወደ ስራ ተመለስ፣ ከዚህ በኋላ ግዳጅሽን ተወጣሃል ብሎ ቢመልሰኝ ቦታዬ ላይ መጥቼ መስራት ያለምንም ቅድመ ሁኔታ መስራት እንድችል እንዲፈቀድልኝ ይሄን እውቅና እንዲሰጠኝ ነው። ሌላ ነገር አይደለም። እነዚህ ሁለት ጉዳዮች እንዲሟሉልኝ ለማድረግ ነው።
የተነገረ ነገር አለ ከተቋምህ በኩል የተሰጠ መልስ?
እስካሁን ሂደት ላይ እንዳለ ነው የተነገረኝ። ያው የተቋሙ ኃላፊ አናግረውኛል። ያው በሂደት እንዳለና ያው እየተጠባበቅኩ እንደ ስራዬን እየሰራው እንድቆይ ነው የነገሩኝ። ነገሮች በሂደት እንዳሉ ነው እሳቸውም የነገሩኝ ማለት ነው።
ያው ወርቅነህ ጋዜጠኛ ነህ። እንደምታውቀው ጋዜጠኝነት በራሱ አራተኛ መንግስት ነው የሚል ሚና አለውና በሙያ ሆነ መታገል አትችልም። ሙያው በራሱ የሰጠው በጣም ለየት ያሉ አቅሞች አሉ። አይቻልም ነበር እንደው ከግንባር ድረስ ሄዶ ከማቅናቱ ጎን ለጎን
ማድረግ ይቻላል። ግን ይሄ አንድ ነገር አለው። እኔ ወደዛ ወደ መከላከያ መቀላቀል ሳስብ ወይም ስቀላቀል በጋዜጠኝነት ማገልገሉ ይቻላል። ግን እኔ ወደዚህ ቦታ ሲሄድ ሌላው ህብረተሰብም ወደዛ ከመከላከያ ጎን እንዲቆም የበለጠ ያስችለዋል ብዬ አስባለሁ ከሙያዬ አንጻር። ስለዚህ እኔ ይሄን በማድረጌ እና ወደዛ join በማድረጌ በመቀላቀሌ ህብረተሰቡም ዜጎችም የበለጠ ደግሞ ወደ ኢትዮጵያን ለመጠበቅ ወደ ከመከላከያ ጎን እንዲሰለፉም የበለጠ ያነሳሳል ብዬ አስባለሁ። በጋዜጠኝነት ለረጅም ጊዜያት አገልግያለሁ። አሁን ማድረግ ይቻላል። አራተኛ መንግስት ነው ሚዲያ፣ ጋዜጠኝነት ማነቃቃት ይቻላል፣ መቀስቀስ ይቻላል። ግን የበለጠ ደግሞ በዚህ ተሳትፌ እኔም ፍላጎቱ ስላለኝ ሰራዊቱ የበለጠ ደግሞ ማንኛውም አካል ከጎናችን አለ። ዶክተሩም ሊሆን ይችላል፣ ጋዜጠኛውም ሊሆን ይችላል፣ የህግ ባለሙያውም ሊሆን ይችላል። ሌሎችም ከጎናችን ተሰልፈዋል የሚል ስሜት ደግሞ የበለጠ ስሜት ይኖራቸዋል ብዬ አስባለሁ። እዛ በመቀላቀልም ብዙ ነገር ይኖራል ብዬ ስለማስብ
መልካም። እንግዲህ ያው ጋዜጠኛ ነህ፣ እዚህ ሙያ ላይ ወደ 10 ዓመት አካባቢ ሰርተሃል። አሁን ይሄንን ጥያቄ ለተቋም ስታቀርብ ያው እዚህ ሙያ ውስጥ ያለን ጋዜጠኞችም ጭምር ነው የምንሰማህ እና ኑ ተከተሉኝ ነው መልእክቱ ለሌሎች ጋዜጠኞች።
በቃ አሁን ኢትዮጵያ እናታችን ጥሪ አድርጋለች። በአጠቃላይ አጠር ሳደርገው ማለት ነው። እናት ስትጠራ እና ዶክተሩ ልጄ ወይ መከላከያው ልጄ ወይም ጋዜጠኛው ልጄ አይደለም ያለ፣ በቃ ኢትዮጵያ ልጆቿን ጠርታለች። ማንኛውም ሰው ፍላጎት ያለው ሊቀላቀልና ሊደግፍ ይችላል። በሁሉም መንገድ፣ በጉልበቱም፣ በእውቀቱም፣ በማንኛውም በመቀላቀልም አገሪቱን ካለችበት ከዛም ከዚህም ካለው ጫና በአንድ ላይ በመሆን በጋራ በመሆን መመከት እንችላለን። በዚህ ወቅት በነገራችን ላይ ሁላችንም መተባበር መቻል አለብን። መከተል የሚፈልገው መከተል ፍላጎት ነው አይደል እንዴ? ፍላጎት ሁሉም በየስራው በየሙያው የሚሰራበት ቦታ ላይ ሆኖ ለውጥ ማምጣት መቻል አለበት። መቀላቀል ያለበትም ደግሞ ተከተሉኝ ነው። በቃ ይከተል ይግባ።
ይሄ ጉዳይን ለቤተሰብ ስታማክር ምን ምላሽ ሰጡህ? በዙሪያህ ቤተሰብ ይኖራል ብዬ አስባለሁ። ምናልባት የቅርብ ቤተሰቦች እዚህም ካሉ ምን አይነት ምላሽ ሰጡህ?
አዎ ቤተሰብ እንግዲህ ወንድሜ ነው። አጋጣሚ እኔ የምኖረው ያው ቤተሰብ አልመሰረትኩም ማለት ነው።
ላጤ ነህ ማለት ነው።
ነገር ግን ወንድሜ ማታ ላይ አይቶ ፌስቡክ ላይ ደውሎ ያው እንዴት ወሰንክ ምናምን የሚለውን አንተ እንደጠየቀኝ ጥያቄ ውሳኔ ምንድን ነው የሚሉ ጥያቄዎችን አንስቶልኝ ነበር። ያው ድጋፍም መጨረሻ ላይ በቃ በርታ፣ በሰላም እንድትመለስ ምኞቴ ነው፣ ጸልያለሁ ብሎ ነው መጨረሻ ላይ እንደሚሸኘኝ እርግጠኛ ሆኖ ነግሮኛል ወንድሜ ማለት ነው።
ጉዳዩ ትንሽ መነጋገሪያ ነበረ። አንተው በራስህ እንድታብራራው በሚል ነው የደወልንልህ። ወርቅነህ፣ መልካሙን ሁሉ እንዲገጥምህ እንመኝልሃለን። ለሰጠህን ጊዜ በአድማጮች ስም በጣም አመሰግናለሁ።
እኔም እጅግ አድርጌ ነው የማመሰግነው። እንግዲህ ሀገራችን ሁላችንም በጋራ ሁነን ከሀገራችን ጎን ከመከላከያው ጎን መቆም መቻል አለብን የሚል መልእክት አለኝ። እጅግ አድርጌ ነው ለነበረን ቆይታ የማመሰግነው እኔም።
እሺ አድማጮቻችን፣ መሰንበቻችን ይቀጥላል። መልካም ጊዜ።